በሰውነት ውስጥ የሚመረቱ ብዙ free radical እና oxidative stress ወይ ደግሞ ጎጂ ተረፈ ምርቶች የሰውነትን ህዋሶችን በመጉዳት ሰውነትን ቶሎ እንዲያረጅ፣ ከጥቅም ውጪ እንዲሆን ያደርጋሉ። Chia seed የሚባለው ዘር free radical ም ሆነ oxidative stress ን በማስወገድ የህዋሶችን ጤንነት ይጠብቃል። ዶክተር ሀና በየነ እባላለሁ። የምትከታተሉት የጤና መንገድና ሕክምና ወይም Way of Health and Treatment ይባላል። Chia seed ን በየቀኑ ብንመገብ በሰውነታችን ላይ ምን ሊፈጠር ይችላል? Chia seed ትንሽ ሆኖ ብዙ ጥቅምን ይሰጣል። በተጨማሪ በምግብ ላይ ጨምረን ስንመገብ የተሻለ ጣዕም እንዲኖረው ያደርጋል። Chia seed ጠቃሚ fatty acid እና ማዕድንን ይይዛል። እንዲሁም ሰውነት በትክክል እንዲሰራ ይረዳል። Chia seed የሚባለው ዘር ትርጉሙ በራሱ ጠንካራ ወይም ጥንካሬ ሲሆን super versatile ወይም ሁለገብ የሆነ ጥቅም ያለው ነው። Chia seed የሰውነትን ህዋስ በተለያየ መልኩ የሚጠብቅ ዘር ይባላል። Chia seed የሰውነትን ህዋስ ከአኗኗር ዘይቤ ምክንያት የሚመጣን ጎጂ ተረፈ ምርት የሚጠብቅና ጤናን የሚሰጥ ዘር ይባላል። Chia seed ከሚሰጣቸው ጥቅሞች መካከል በመጀመሪያ የተበላን ምግብ በአግባቡ እንዲፈጭ ያደርጋል። Chia seed በጣም ጠቃሚ የሆነ soluble እና insoluble fiber ወይም የማይሟሟና የሚሟሟ ፋይበር ወይም አሰርን ይይዛል። ይህም የተበላ ምግብ በትክክልና በሰዓቱ እንዲፈጭ ያደርጋል። አብዛኛው ጊዜ ሰዎች በአመጋገብ ስርዓታቸው አሰር ያላቸውን ምግቦች ስለማይመገቡ የተመገቡት ምግብ ለረጅም ጊዜ ሆድ ላይ ይቀመጣል። በቂ የሆነ ፋይበር ወይም አሰር የያዙ ምግቦችን አለመመገብ ስር ለሰደደ በሽታ ያጋልጣል። ይህም ለስኳር በሽታ፣ ለሆድ ድርቀትና ለመሳሰሉት። ስለሆነም chia seed ን በመመገብ የተበላ ምግብ በሰዓቱ እንዲፈጭና አላስፈላጊ በሽታም እንዲከላከል ማድረግ ይቻላል። በሁለተኛ ደረጃ የሰውነትን ውፍረት ይቀንሳል። Chia seed በአጭር ጊዜ የሰውነትን ክብደት ይቀንሳል። የሚቀንሰውም በውስጡ በሚይዘው ከፍተኛ ፋይበር ወይም አሰር ሲሆን chia seed ን ውሃ ውስጥ ስንጨምረው ውሃ የመምጠጥ ኃይሉ ከፍተኛ ስለሆነ ይወፍራል። ይህንን ውህድ ብንጠጣ የረሃብ ስሜት እንዳይሰማን፣ ቶሎ እንድንጠግብ፣ ብዙ እንዳንበላ ይረዳናል። ከውሃ ባሻገር እርጎ ውስጥ ጨምረን ብንጠጣ በተመሳሳይ ብዙ እንዳንበላ፣ የረሃብ ስሜት እንዳይሰማን ያደርጋል። በእነዚህ ምክንያት የሰውነትን ውፍረት መቀነስ ይቻላል። በሶስተኛ ደረጃ የልብን ጤንነት ይጠብቃል። Chia seed quercetin የሚባል antioxidant ን ይይዛል። ይህ antioxidant የልብ በሽታ የሚያመጡ ችግሮችን የሚያስወግድ ነው። Chia seed ከ quercetin ባሻገር omega-3 የሚባለውን fatty acid በመያዝ የልብን ጤንነት ይጠብቃል። Chia seed 75% alpha linolenic acid ከሚባለው ስብ ሲሰራ 20% ደግሞ ኦሜጋ 3 ከሚባለው fatty acid የተሰራ ነው። ይህ ጥምረት በሰውነት ውስጥ የተለያዩ የውስጥ ደዌዎችን ልብን ጨምሮ በመከላከል አላስፈላጊ ያለ ዕድሜ የሚመጣ ሞትን ይከላከላል። ይህ የሚሆነው triglyceride እና oxidative stress ን በመቀነስ እንዲሁም ለልብ በሽታ አጋላጭ የሆነን የደም ግፊትን በመቀነስ ነው። Chia seed copper የሚባለውን ማዕድንን ይይዛል። ይህ copper የሚባለው ማዕድን የልብ ጡንቻ በትክክል እንዲሰራ በማድረግ የልብን ጤንነት ይጠብቃል። በአራተኛ ደረጃ ኮሌስትሮል የሚባለውን በሽታ ይከላከላል። በጥናት እንደተረጋገጠው chia seed የሚባለው ዘር high density lipoprotein ወይም ጥሩ ስብ በሰውነት ውስጥ እንዲጨምር ያደርጋል። በሌላ አነጋገር low density lipoprotein ወይም መጥፎ ስብን ይቀንሳል። ይህ ማለት ደግሞ ኮሌስትሮል በደም ውስጥ ከፍ እንዳይል በማድረግ የኮሌስትሮል በሽታ እንዳይኖር ያደርጋል። የተወሰኑ ጥናቶች triglyceride እና ኮሌስትሮል በደም ውስጥ ከፍተኛ ሲሆኑ chia seed ን በመመገብ መቀነስ እንደሚቻል ያሳያሉ። ብዙ ጊዜ በስኳር በሽታና በ metabolic syndrome የሚሰቃዩ ሰዎች በቀን ውስጥ ከ25 እስከ 50 ግራም chia seed ን ቢመገቡ ይመረጣል። ይህም የሚጠቅመው የ triglyceride ን መጠን በማስተካከል በሽታውን ስለሚቀንሰው ነው። በአምስተኛ ደረጃ በሰውነት ውስጥ free radical ን ይቀንሳል። Chia seed በሰውነት ውስጥ የሚመረቱ oxidative stress ወይም free radical ን ይቀንሳል። በሌላ አነጋገር ሰውነትን የሚጎዱ ጎጂ ተረፈ ምርቶችን ያስወግዳል። በሰውነት ውስጥ የሚመረቱ ብዙ free radical ኦች የሰውነት ህዋሶችን ሲያጠቁ ካንሰርና እርጅናን ያመጣሉ። Chia seed የሚባለው quercetin የሚባለውን ከፍተኛ antioxidant ን በመያዝ የልብ በሽታን፣ የጉበት በሽታን፣ ካንሰርንና እርጅናን ይከላከላል። Chia seed myricetin፣ caffeic acid፣ kaempferol እና Chlorogenic acid ን ይይዛል። Chlorogenic የሚባለው በዋነኝነት የደም ግፊትን ይቀንሳል። Caffeic acid የሚባለው ደግሞ በተፈጥሮ ጸረ ብግነትን በመያዝ ብግነትን ከሰውነት ላይ ያስወግዳል። በየቀኑ chia seed ን መመገብ ልብን፣ ጉበትን እንዲሁም ካንሰርንና እርጅናን በማስወገድ የሰውነትን ጤንነት ይጠብቃል። በስድስተኛ ደረጃ ብግነትን ይቀንሳል። ብግነት የሰውነት የበሽታ መከላከያ በሽታን ለመከላከል የውጭ አካል ነው ብሎ በሚያስቡት ነገር ላይ ጦርነት ሲፈጠር የሚፈጠር መልስ ነው። ሆኖም አንዳንድ በፋብሪካ የተቀነባበሩ ምግቦች ስር የሰደደ ብግነትን ያመጣሉ። ይህ ደግሞ ካንሰርን፣ የልብ በሽታን፣ እርጅናንና ሌሎች ስር የሰደዱ በሽታዎችን ያስከትላል። Chia seed ውስጥ የሚገኘው caffeic acid ስር የሰደደን ብግነትን ያስወግዳል። ጥናት እንደሚያረጋግጠው ኦሜጋ 3 እና ኦሜጋ 6 የያዙ fatty acid ኦችን የያዙ ምግቦችን መመገብ ብግነት እንደሚቀንሱ ይነገራል። Chia seed omega 3 እና ኦሜጋ 6ን ይይዛል። ስለሆነም chia seed ን በምግብ ላይ በመጨመር ብግነት እንዲቀንስ፣ በብግነት አማካኝነት የሚመጣ በሽታ እንዲከላከል ያደርጋል። በሰባተኛ ደረጃ የደም ስኳር ወይም ግሉኮስን ይቆጣጠራል። Chia seed በደም ውስጥ የስኳር መጠንን ያስተካክላል። ጥናት እንደሚያሳየው አይነት 2 የስኳር በሽታ ያለባቸው ሰዎች chia seed ን ቢወስዱ በደም ውስጥ የሚገኘው የስኳር መጠን እንደሚስተካከል ያሳያል። በ chia seed ውስጥ የሚገኘው አሰር ወይም ፋይበር በደም ውስጥ የሚገኘውን ኢንሱሊን በትክክል እንዲሰራ ያደርግና የደምን ስኳር ያስተካክላል። Chia seed ከሌሎች ጥራጥሬዎች ወይም whole grain ጋር ሲወዳደር በበለጠ ሁኔታ የደም ስኳርን በማስተካከል ከምግብ በኋላ ግሉኮስ ከፍ ብሎ እንዳይቀር ያደርጋል። በስምንተኛ ደረጃ ጠንካራ አጥንት እንዲኖር ያደርጋል። Chia seed በፎስፈረስና በማግኒዥየም የበለጸገ በመሆኑ ለአጥንት ጤንነትንና ጥንካሬን ይሰጣል። Chia seed ከፎስፈረስና ከማግኒዥየም ባሻገር ካልሽየምን በመያዝ ጤነኛ አጥንት እንዲኖር ያደርጋል። Chia seed ከምንጠጣው ወተት በበለጠ ብዙ ካልሽየምን በመያዝ የአጥንት ችግር ላለበት ሰው በወተትም ሆነ እንዲሁ በሌላ ነገር እየበጠበጡ በመጠጣት የአጥንትን ችግር በመቅረፍ የአጥንት ጤንነትና ጥንካሬን መመለስ ይቻላል። በዘጠነኛ ደረጃ ጠቃሚ የሆነ ሰውነትን የሚገነባ አልሚ ነገሮችን ይይዛል። 2 የሾርባ ማንኪያ chia seed 138 ካሎሪ፣ 8.7 ግራም fat፣ 11.9 ግራም ካርቦሃይድሬት፣ 5 ግራም alpha linolenic acid፣ 4.7 ፕሮቲን፣ 14% ካልሽየም፣ 23% ማግኒዥየም፣ 20% ፎስፈረስ፣ 15% thiamine፣ 16% niacin ን ይይዛል። በ10ኛ ደረጃ የምግብ ለውጥ ሳይደረግ ምግብ ላይ በመጨመር መመገብ ይቻላል። Chia seed ን ለመጀመሪያ ቀን ስንመገበው ከለመድነው የምግብ ጣዕም ጋር ስለማይመጣ ሊያስቸግረን ይችላል። ሆኖም ጥቅሙን በማገናዘብ ከሁሉም ምግብ ጋር እየጨመርን ብንመገብ ጥሩ ይዘት ይኖረዋል። ስለሆነም በሙቅ፣ በወተት፣ በሰላጣ፣ በእርጎና በመሳሰሉት እየጨመርን መመገብ እንችላለን። Chia seed ስብንና ውሃን ስለሚመጥ በስልስ አድርገን ብንመገብ ወፍራም ይሆናል። በተጨማሪ እንቁላልን ይተካል። Chia seed ቀላል ስለሆነና ለሰውነት ገራሚ የሆነ ገንቢ ይዞታ ስላለው ብንመገበው ይመረጣል። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። ጠቃሚ ይሆናል ብዬ አስባለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቴሌግራም group ወይም በሀሳብ መስጫ ሳጥን አስቀምጡልኝ። Like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ።